ስላሴ ሶስት አካላት ነው። አንዱ አካል ራሱን እየቀያየረ አይደለም። ሶስት አካላት አባት፣ ልጁና ቅዱሱ መንፈስ፣ ሶስት አካላት። ሶስቱ አካላት በአምላካዊ ባህሪያት አንድ ነው። ያው አንድ ናቸው ከምል ነው፣ አንድ ነው። ለምን? በመፍጠር፣ በአገዛዝ፣ በስልጣን፣ አምልኮ በመቀበል፣ ሁሉም በማወቅ፣ በሁሉ ስፍራ በመገኘት፣ በፈጣሪነት፣ በወዘተ በእነዚህ መለኮታዊ ባህሪያት divine essences በሚባሉት ሶስቱ አካል አንድ ነው። አንድ አምላክ የምንለው ለዚህ። በአካላት ደረጃ ግን ሶስት ነው። ቅድም ባልኳችሁ divine essences ግን ይህ ሶስት አካላት አንድ አምላክ ነው። ስማ እስራኤል አምላክ እግዚአብሔር አንድ እግዚአብሔር ነው። እሱን ቢሆን ተጠንቅቃችሁ ነው መናገር ያለባችሁ። ስማ እስራኤል አምላክ እግዚአብሔር አንድ አካል ነው አይልም። አንድ አካል ነው አይልም። ስማ እስራኤል አምላክ እግዚአብሔር አንድ እግዚአብሔር ነው። እግዚአብሔር የሚለው የመለኮት ባህሪያትን የያዘው ነው። ስለዚህ በመለኮት ባህሪያት ማለት በመፍጠር፣ በማድረግ፣ በመግዛት፣ በማስተዳደር፣ በሁሉን በማወቅ፣ በሁሉ ስፍራ በመገኘት አንድ አምላክ ነው አምላክህ። በተረፈ ግን ማንም ሰው ልሸሽ ቢልም በቃ እየሄድክ መጽሐፍ ቅዱስ ውስጥ በዚህ ብትሸውድ በዚህ ብትሸውድ እየሄድክ የምትጋጨው ሶስት አካል አለ፣ ብቅ ይልብሃል። ከዛ በኋላ እንደው ሶስት ናችሁ እንዴ ስትለው ስማ ተጠንቀቅ አንድ አምላክ ነኝ ይላል። ከዛ በኋላ ደግሞ በቃ አንድ እንደዚህ ነጠላ አካል ነው ስትል ደግሞ ሶስት አካል ደግሞ ይመጣባል። ስለዚህ አንዱ ራሱን ቀያይሮ ሳይሆን በትክክልም አባት ልጁና ቅዱስ መንፈሱ አንዱ አንዱን እሱ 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 እያለ የሚጠራ፣ ሄዳለሁ አብን እለምነዋለሁ፣ አብ ደግሞ ሌላ አጽናኝ ይልክላቸዋል። አንዳንዶች አይደለም ኢየሱስ ራሱ ነው እንደዚህ ባጭሩ ታውቃላችሁ፣ የሐዋርያት የሚባሉት ትምህርት ኢየሱስ እየተጫወተብን ነው፣ እሱ እየቀለደብን ነው አይነት ነገር ነው የሚመስለው ትምህርታቸው። ሄጄ አብን እለምናለሁ አለ እንጂ ራሱ ነው አብ። እዛ ሲጠመቅ ከላይ ሆኖ የምወደው ልጄ ያለው ራሱ ነው። አውቆ ነው ከስሩ ሆኖ ልጠመቅ ይገባኛል ይላል። ከላይ ሆኖ ግን ልጄ የሚለው ራሱ ነው። ከዛ ደግሞ እርግብም ሆኖ እኮ የመጣው ራሱ ነው። ባጭሩ እየቀለደብን ነው አይነት ይመስላል ትምህርታቸው። No, no, no፣ ሶስት አካላት ምንም መሸሽ አያስፈልግም። ሶስት አካላት የምወደው ልጄ ብሎ አንዱ ያወራል። መንፈስ እንደ እርግብ ይመጣል፣ ይሄኛው ይጠመቃል። በቀላሉ እኮ በቀላሉ ለምሳሌ ኢየሱስ እንደዚህ አለ። ኢየሱስ አብ ነው ካሉ ማለት ነው። ኢየሱስ አባት ነው ካሉ ኢየሱስ እንዲህ አለ፣ እሄዳለሁ አብን እለምናለሁ። Or ደግሞ ወደ አባቱ ከሄደ በኋላ የሚሰራውን ነግሮናል። እሄዳለሁ አብን እለምናለሁ፣ ከአብ የሚወጣ መንፈስ እርሱ ደግሞ ይመጣል ወደ እናንተ። ከአብ የሚወጣ መንፈስ እርሱ መጥቶ ደግሞ እኔን ያከብረኛል። ያ የሚመጣው ከአብ የሚወጣ መንፈስ አለ። ያ መንፈስ ደግሞ መጥቶ እኔን ያከብረኛል። እንግዲህ መንፈስ ቅዱስም አብ ከሆነ ኢየሱስም አብ ከሆነ ምን ሊሆን ነው ማለት? ከአብ የሚወጣ ከአባት የሚወጣ አባት ነው ማለት ነው። መንፈስ ቅዱስ ከአባት ወጥቶ የመጣ አባት። በቃ የሆነ ይሄ ሁሉ ምንድን ነው? ይህንን እምነት የጀመረው ሰው የዛሬ 100 ምናምን ዓመት ገደማ ነው የጀመረው። ጨንቆት ያመጣው ጨነቀው። ይሄ ሰውን ሶስት አካላት እያለን አንድ አምላክ እያለን ግራ ከምናጋባ እኛም ግራ ከሚገባን በቃ አንድ ነው ራሱ እየተቀያየረ እንጂ አንድ ነው ብንልስ ብሎ የመገላገል ትምህርት ማለት ነው። ግን ችግሩ ምንድን ነው? አሁንም በገቡ ቁጥር ሶስት አካላት እሱ እሱ እያሉ ያወራሉ። ምን ታደርጋለህ? ጳውሎስ አብና ወልድ ወይም አብና ኢየሱስ ክርስቶስ ልጁ መንገዳችንን ወደ እናንተ ያቅና ይላል እና ያቅኑት ያቅና። እንግዲህ ሁለት አካል ጠርቶ በአንድ አንቀጽ እየዘጋ እና እኛ ምን እናድርግ? ሶስት አካላት መጽሐፍ ቅዱስ ውስጥ አሉ። By the way በአዲስ ኪዳን የመጣ መገለጥ አይደለም። ከዘፍጥረት 1 ነው የሚጀምረው ስላሴ። አንዳንዱ በአዲስ ኪዳን ለ church የተገለጠ ነው ይመስላቸው ነው። በብሉይም አለ፣ በእነ ኢሳይያስ መጽሐፍም አለ። ራሱ በኢሳይያስ መጽሐፍ ላይ ወልድ ሲናገር ታያል። እግዚአብሔርና መንፈሱ ልከውኛል። ማን ነው እንደዚህ የሚለው? እኔ መጀመሪያና መጨረሻ ነኝ፣ ሁሉንም ፈጥሬያለሁ ብሎ ያወራል ኢሳይያስ ላይ ራሱ።
እኔ መጀመሪያና መጨረሻ ነኝ፣ ሁሉንም ፈጥሬያለሁኝ አለ። ያው ይህን የሚያወራው ምን አለ? ሁሉን ፈጥሬያለሁ፣ መጀመሪያና መጨረሻው እኔ ነኝ። አሁንም እግዚአብሔርና መንፈሱ ልከውኛል። ኢሳይያስ እንግዲህ ምን ታደርገዋለህ? ሶስት አካላት አለ። አንድ ሰው እንደተናገረ ስለ ስላሴ አውቃለሁ ብለህ ጭንቅላትህን በጣም ላሰራ ካልክ አእምሮህን ታጣለህ። አይ ከዚህ ሁሉ ስላሴ የሚባል የለም ካልክ ግን ህይወትህን ታጣለህ። ይሄ ነው ወዳጅ።